ኢየሱስም ቀርቦ ከእኛ ጋር ይሄዳል። አዎ፣ ኢየሱስም ቀርቦ ከእነሱ ጋር ይሄድ ነበር ነው የሚለው። አዎ፣ ቃሉ ይህን ርዕሳችን ይሄ ነው፣ የትምህርታችን ርዕስ። ስለዚህ ይህ ማለት ምን ማለት ነው? ታሪኩ ይሄ ኢየሱስ ቀርቦ ከእነሱ ጋር ይሄድ ነበረ። እነማን ናቸው እነሱ? ከኢየሱስ ጋር፣ ኢየሱስ ከእነሱ ጋር አብሮ ይሄድ የነበሩ ሰዎች እነማን ናቸው? የሰዎችን ታሪክ እዩ። የእኛንም ብዙ ያስተምረናል የእነዚህ ሰዎች ታሪክ። የእነዚህ ሰዎች ታሪክ፣ እነዚህ ሰዎች የሚታወቁት የኤማውስ መንገደኞች ተብለው ነው የሚታወቁት። የኤማውስ መንገደኞች በመባል ይታወቃሉ። እና ከዚያ መካከል ስሙ የተጠቀሰ አንድ ቀለዮጳ የሚባል። ስለዚህ አሁን እነዚህ መንገደኞች ምንድን ነው የሚሉት? አብረው ጉዞ ጀመሩ ወደ ኤማውስ፣ ወደ 17 ማይል ምናምን የሚሆን ቦታ ነው። ከዚያ ተነስተው ጉዞ ይጀምራሉ። ጉዟቸውን እየተጓዙ ሳሉ ወቅቱ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሰው ሐሳብ ሳይሆን ጌታ እንደ ጌታ ሐሳብ ነበር የሚሰራው ስራውን። የሰዎች ሐሳብ ሌላ ነው። የእግዚአብሔር ሐሳብ ምንድን ነው? የእግዚአብሔር ሐሳብ ሌላ ነው አይደለ? የሰዎች ሐሳብ ጥቂት ነው። የእግዚአብሔር ሐሳብ ብዙ ነው። የሰዎች ሐሳብ ጊዜ ይገድበዋል። የእግዚአብሔር ሐሳብ ደግሞ ምንድን ነው? የእግዚአብሔር ሐሳብ ጊዜ አይገድበውም አይደል እንዴ? ጊዜ አይገድበውም። ስለዚህ የእነዚህ የሰዎች ሐሳብ የጌታችን አመጣጥ የተረዱበት መንገድ እንደ ሰው ሐሳብ ነው እንጂ እንደ እግዚአብሔር ሐሳብ አልነበረም። እንደ ሰው ሐሳብ ስለተረዱት ነገሩ ሁሉ ጌታ ሲሞት እዚያው ላይ ነገሩ ሁሉ የቆመ መሰላቸው። ትልቁ ተስፋቸው ደግሞ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እስራኤል ያው በሮማውያን ቅኝ ግዛት ትገዛ ስለነበረ በዚያን ዘመን ነፃ ያወጣናል፣ ነፃ እንወጣለን ብለው ተስፋ ያደረጉ ነበረ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በአይሁድ እጅ ተይዞ ተላልፎ ተሰጥቶ ስጋው አልቆ አጥንቱ እስከሚወጣ ተገርፎ ሙቶ ሲቀበር አዩ። ከዚያ በኋላ ይህን ታሪክ ነው የሚያውቁት እና በመንገዳቸው ሲሄዱ እያወሩ ይሄዱ ነበረ። ስለዚህ ነገር እያወሩ ይሄዱ ነበረ። ስለዚህ ነገር እየተወያዩ ይሄዱ ነበረ እና ከውይይታቸው መካከል ምንድነው? ጌታችን እንደው ቃሉን ላንብላችሁ። እነሆ ከእርሱም ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። ስለ እነዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ስለሆነው ነገር ሁሉ የሆነው ነገር ምንድን ነበረ? ይህ ቅድም ያልኳቸው ነው። ስለ ጌታ ስለተሰቀለው፣ አይሁድ እንዴት እንደሰቀሉት፣ እንዴት እንደተፈረደበት፣ ምን እንደሆነ ያንን ያወሩ ነበረ። በዚህን ጊዜ ግን እነዚህ ሰዎች ቅድም እንዳልኳቸው የሚያስቡት እንደ ሰው ሐሳብ ነው። ጌታ ግን በመልዕልተ መስቀል ተሰቅሎ ዓርብ ሞቶ መቼ ተነስቷል? እሁድ ተነስቷል። ከተነሳ በኋላ ነው እነዚህ ሰዎች የሚያወሩት። የነ ማርያም መግደላዊትን ታሪክ ያነሳሉ። ሴቶች ወደ መቃብር ሄደው አየን አሉ፣ መላእክትን አገኘናቸው አሉ። ደቀ መዛሙርቱም የእነሱን ዜና ሰምተው ሄዱ፣ መቃብር ደረሱ። መቃብር ባዶ እንደሆነ እነሱም አወሩ። ስለዚህ እኛ ግን ጌታን የጠበቅነው እንደዚህ አልነበረም እያሉ በመንገድ እያወሩ ሲሄዱ በመካከላቸው ማን ነበረ? ቀርቦ ጌታ አብሯቸው ይሄድ ነበር አይደለ? ጌታ አብሯቸው ይሄድ ነበረ። የሚገርማችሁ ነገር ይኸውላችሁ፣ በጣም የሰዎችና የእግዚአብሔር ልዩነት፣ እግዚአብሔር ሰው ልቡን ካልገለጸለት፣ ዓይኑን ካላበራለት በመካከሉ ያለውን ማየት አይችልም። የሚገርማችሁ ነገር ማየት አንችልም። አሁን በጣም ችግር የሆነው እንደምታውቁት ሰዎች የራሳችንን ሀሳብ ስለምናስብ የወንድማችን ፍቅር፣ የወንድማችን መጎዳት፣ የእህታችን መጎዳት፣ የወንድማችን መጎዳት አይታየንም። አንዳንድ ጊዜ ለምንድን ነው የማይታየን? በእግዚአብሔር ፍቅር ውስጥ ራሳችን ስላላስቀመጥ ነው። ስላላስቀመጥ ነው የሰዎች ጉዳት አይታየንም። የታባቱ እንኳን ደስ አለው እንላለን። ስለማይታየን፣ የሰውየው መጎዳት፣ የሴትዮዋ መጎዳት ስለማይታየን፣ የእግዚአብሔር ፍቅር በውስጣችን ስለሌለ የሚሰድበን የሚያዋርደን ወይም ደግሞ ከኔ ጋር የማይስማማ መስሎ ሲታየው አንድ የሆነ ነገር መልአኩ ቅዱስ ገብርኤል ፈረደበት። ከቤተ ክርስቲያን አናቅፎ ወጣ ብሎ አናቅፎት ከወደቀ ምን ሆነ ነው የምንለው? ተቀሰፈ ነው የምንለው አይደል? ተቀሰፈ፣ ቀሰፈው። እንኳንም መልአኩ ቅዱስ ገብርኤል ቀሰፈልኝ፣ እንኳንም መልአኩ ቅዱስ እንዲህ እንኳን ሚካኤል እንዲህ ያደረገልን ነው የምንልኛ። ያ የምንለው ምንድን ነው? የምን ልብ ስለሌለን ነው? የፍቅር የእግዚአብሔር ልብ ስለሌለን ነው። የእግዚአብሔር ልብ ስለሌለን ነው። የእግዚአብሔር ልብ ካለን፣ ፍቅር እኮ ካለን ወገኖች፣ ፍቅር የኃጢአትን ብዛት ምን ያደርጋል? የኃጢአትን ብዛት ምን ያደርጋል? ይሸፍናል ይባላል አይደል? ፍቅር የኃጢአትን ብዛት ይሸፍናል። እውነተኛው የእግዚአብሔር ፍቅር ከውስጣችን ካለ የወንድሞቻችን መዋረድ፣ የወንድሞቻችን የእህቶቻችን መዋረድ የእኛ ውርደት ነው፣ የእኛ መራቆት ነው፣ የእኛ ሀፍረት ነው ብለን እንወስደዋለን። የእግዚአብሔር ልብ ከሌለን፣ ፍቅር ከሌለን፣ ምን ከሌለን ግን በቃ ቢወድቅ ውድቀቱ ራሱ ያስደስተናል። ያ ማለት የእግዚአብሔር መንፈስ ቅዱስ ከኛ ላይ ስለሌለ፣ እውነተኛው ነገር እኛ ውስጥ ስለሌለ ነው ማለት ነው። ስለዚህ አሁን እነዚህ ሰዎች የጌታ እውነተኛው ነገር ስላላስታወሱት፣ ቃሉን ስለረሱት፣ እንደው በአጠቃላይ የተነገረውን ነገር ሁሉ ረስተዋል። ጌታ ምን ብሎ አስተምሯል? ትናንትና መጽሐፍ ቅዱስ ስናጠና ነበረ። ትናንትና መጽሐፍ ቅዱስ ስናጠና በማርቆስ ወንጌል ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትንና ሕዝቡን ሰብስቦ፣ እየሰማችሁ ነው? እየሰማችሁ ነው? ሐዋርያትንና ሕዝቡን ሰብስቦ ምን ይላቸው ነበር? ምን ይላቸው ነበር መሰላችሁ? እንግዲህ እኔ በአይሁድ እጅ ተላልፌ እሰጣለሁ፣ በመከራ ይደርስብኛል፣ አይሁድ ይገርፉኛል፣ ይሰቅሉኛል፣ በሦስተኛው ቀን ተሙታን ተለይቼ እነሳለሁ ይላቸው ነበረ። ሕዝቡንና ደቀ መዛሙርቱን ሰብስበው እንዴ እንዴት ሊሆን ይችላል ይላሉ ደቀ መዛሙርቱ። እንዴት እንዴት ሊሆን ይችላል? ይሄ ትንሹን ብዙ እያረክ የምታበላንስ እንደገና ደግሞ ገና ትሾመናለህ ብለን ወደፊት እየተከተልንህ እያለ እንዴት ጉድ፣ ይሄም አይሆንም ይላል። አይ እናንተ እንደ ሰው ነው የምታስቡ አላቸው። እንደ ሰው ነው የምታስቡ፣ የስጋ ባህሪ ነው፣ ይሄ የስጋ ባህሪ ነው። ስለዚህ ይህንን ትምህርት እነዚህ ሰዎች ረስተውታል። እነሳለሁ ማለቱን ረስቷል። አሁን እኛ የተቸገርን እግዚአብሔር ያደረግልን እየረሳን ነው ወገኖች፣ እየረሳን እየረሳን ጤናማ ስንሆን እንደው እንረሳዋለን። በእውነት እግዚአብሔርን አስብ ዘንድ ይላል ጳውሎስ፣ እንደው በሽታ ትንሽ መኖሯ በእኔ ላይ መጎሸሜ እግዚአብሔር እንዳስበው ያደርገኛል ይላል። ስለዚህ ወገኖች እግዚአብሔርን ስለምንረሳ ነው እንጂ እግዚአብሔር ስንቱን ድልድይ ነው። እስቲ ያስቡት ታሪካችሁን፣ የእያንዳንዳችሁን ታሪክ ወደኋላ ተመልሳችሁ እስቲ ያስቡት። ወደኋላ አስበ ያለቀሳችሁበት ጊዜ ይኖራል። የተጨነቃችሁበት ጊዜ ይኖራል። መከራ ያያችሁበት ጊዜ ይኖራል። ያን ሁሉ መከራ ያሳለፈ ማን ነው? እዚህ እግዚአብሔር ነው። እዚህ ያደረሰ እግዚአብሔር ነው። ያን ውለታ መርሳት የለብን። እነዚህ ሰዎች በመንገዳቸው ስለ ጌታ እያወሩ ጌታ እኮ ኢየሩሳሌምን ይታደጋል ብለን እንዲህ እያደረግን እያወራን እንዲህ እያደረግን ጉድ ሰራን እንደዚህ እያሉ ይሄዳሉ። እነዚህ ሰዎች ነገር ሁሉ ተገለበጠ እያሉ ጌታ ከእነሱ ጋር ማን ነበረ? ጌታ ነበረ። ምን አላቸው? እናንተ ስለምንድን ነው የምትዋሩ አላቸው። በመካከላቸው አሁንም አላወቁትም። ስላላወቁት ምን አሉት? አንተ ለኢየሩሳሌም እንግዳ ነህ እንዴ? ለኢየሩሳሌም ላይ የሆነውን አታውቅም? ኢየሩሳሌም ላይ የተሰራውን አታውቅም? የሆነውን ነገር ሁሉ አታውቅም? ጌታ እንደዚህ እንደዚህ ሆኖ በአይሁድ እጅ ተላልፎ ተሰጥቶ በመልዕልተ መስቀል ተሰቅሎ ተገርፎ እንደሞተ እንደተቀበረ፣ ሴቶችም ወደ መቃብር ሄደው መላእክት አገኘን እንዳሉ፣ እንደገና ደግሞ ሐዋርያትም ሄደው መቃብሩን አይተው ባዶ ነው እንዳሉ እንደተናገሩ አትሰማም አታውቅምን አላቸው። አታውቅምን? ይህንን አታውቅም እንዲህ አሉት። ለማን ነው የሚሉት? ለጌታ። ይህን የሚሉት ምን ስለሆኑ ነው? ስላላወቁት፣ ስላላወቁት ነው። ወገኖቼ እግዚአብሔርን እኛ አሁን እያንዳንዳችን ጠባቂ መልአክ አለ። ከእግዚአብሔር እየታዘዙ የሚጠብቁን መላእክት ማለት የኛ ጠባቂዎች ናቸው። በሩቁም በቅርቡም ሆነው የሚጠብቁን ናቸው፣ የሚያዩን ናቸው። እግዚአብሔር ይጠብቀናል። ልባችን የሚያስበውን፣ ልባችን የሚያወጣውን፣ የሚያወርደውን፣ የሚአመላልሰውን ነገር ሁሉ ያያል። ሰው የሚያየው አካሄድን፣ አረማመድን ነው። እግዚአብሔር ግን ውስጥን ነው የሚያይ። ስለዚህ እግዚአብሔር ውስጣችን በሚያየው ጊዜ ባዶ መሆን እግዚአብሔርን ስለ እግዚአብሔር ማውራት ብቻ ሳይሆን ስለ እግዚአብሔር እኮ ያወራሉ እነዚህ ሰዎች። ምንድን ነው የሌላቸው? ማስተዋል ነው የሌላቸው አይደል? ማስተዋል ነው የሌላቸው እንጂ እኮ ስለ እግዚአብሔር የሆነውን ነገር ሁሉ እያነሱ ያወራሉ፣ ይናገራሉ። ማስተዋል እግዚአብሔር ስላደረገን በመከራ ውስጥ እግዚአብሔር እለፉ ካለን ለበረከት መከራውን ተሻግረን ምን አለ? በረከት አለ፣ በረከት አለ። ስለዚህ ሁሉን ነገር ለበጎ ነው ለጸጋ ነው ብሎ መቀበል የሚችል ሕሊና ሊኖረን ያስፈልጋል። በየትኛውም ጊዜ በየትኛውም ሰዓት የሚፈጠረው ነገር እንዲፈጠር ሆኗል። በተፈጠረው ነገር ላይ ደግሞ ማሰብ፣ ማውጣት፣ ማውረድ እግዚአብሔር ጋር እንጂ ብቻችንን የምንጨነቅበት ነገር አለ። ለእግዚአብሔር መተው፣ ለእግዚአብሔር መተው። ስለዚህ እነዚህ መንገደኞች እግዚአብሔር በእውነት ልቦናን ሲይዝ በጣም ከባድ ነው፣ በጣም ከባድ ነው። ዓይንቦሙ ወኢይሬዩ እዝንቦሙ ወኢይሰምዑ ይላል ነቢየ እግዚአብሔር ዳዊት። ዓይን እያላቸው ምን አይሉም? አያዩም። ጆሮ እያላቸው አይሰሙም። እጅ እያላቸው አይዳስሱም። እግር እያላቸው አይሄዱም ይላል የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ዳዊት። አንዳንድ ጊዜ እኮ ዓይን አካል አለን እንጂ በእውነት አንዳንድ ጊዜ አካልና አካል አለን እንጂ እጅ አለን ዓይን አለን እንጂ ነገሮችን አስተውለን እኮ አንዳንድ ጊዜ አናይም። በእውነት እግዚአብሔር ካልረዳን ደግሞ የአይነት ነገር የለም። ውስጣዊ ዓይናችን ብሩህ ሲሆን ውስጣዊ ዓይናችን ሲያይ ነው በእውነቱ ሌላውን ነገር ሁሉ አጥርተን ማየት የምንችል። ያ ማለት ደግሞ እግዚአብሔር ከኛ ጋር ሲሆን ማለት ነው። እግዚአብሔር ከኛ ጋር እንዲሆን ደግሞ በጎ ነገር ስለ እግዚአብሔር ማወቅ መረዳት ከኔና ከእናንተ የሚፈልግ። ስለዚህ እግዚአብሔርን ስላላወቁ የእግዚአብሔርን ነገር ስለረሱ ለራሱ ለጌታ ለኢየሱስ ክርስቶስ ሞትን ድል አድርጎ ለተነሳው ጌታ ታሪክ መተረክ ጀመሩ። ከዚያ በኋላ ጌታ ምን አላቸው? እናንተ አላቸው፣ እናንተ አዎ ስለምንድን ነው የምታወሩ ብላችሁ ስለ ናዝሬቱ ኢየሱስ ነው የምናወራ ብላችሁኛል፣ ነግራችኋል። እናንተ አላቸው። ከዚያ በኋላ ጌታ እናንተ ልባችሁ ከማስተዋል የዘገየ ልባችሁ ነቢያትንና ቅዱሳት መጻሕፍትን የተናገሩትን ከማስተዋል ወደኋላ ያለ ያላስተዋለ ልብ ነው ያላችሁ አላቸው። ያላስተዋለ ልብ ነው ያላችሁ። አያችሁ፣ ያላስተዋለ ልብ ነው ያላችሁ። እናንተ ያንን መጻሕፍቱን የእግዚአብሔርን ጌታ የተናገረውን ቃል ብታስቡ ብታስተውሉ ኑሮ ይህንን ሐሳብ እንደ ሐሳብ አንስታችሁ የመንገድ መካሄጃ ባላረጋችሁት ነበረ። መጻሕፍትን ስለረሳችሁ የተባለውን ነገር ስለዘነጋችሁ ግን ያልሆነ ሐሳብ አንስታችሁ ትሄዳላችሁ አላቸው ጌታ። ታወራላችሁ አላቸው። ከዚህ በኋላ ምን አደረገላቸው? መጻሕፍትን እየጠቀሰ አስረዳቸው ነው። እግዚአብሔር የተመሰገነ ይሁን በእውነት። ያውም እነዚህ ሰዎች እንግዲህ ደግሞ ሲያስታውሳቸው ምን የሚል ልብ አላቸው ማለት ነው? የሚረዳ ልብ አላቸው ማለት ነው። የሚረዳ ልብ አላቸው ማለት ነው። ስለዚህ በእውነት የሚረዳ ሕሊና ይኖረን። አንዱን ወንድማችንን ተረድተን እህታችንን ተረድተን የምናስተናግድበት ሕሊና ይኖረን። ይሄ ነው የሚያስፈልገን በእውነት። ስለዚህ ይሄ ሕሊና ያስፈልገናል ለእያንዳንዳችን። ስለዚህ እነዚህ ሰዎች መጻሕፍትን እየተረጎመ ከነገራቸው በኋላ መረዳት ቻሉ። ማወቅ ቻሉ። ለካ ይሄ ነገር ይሄ ማን ነው እንደዚህ መጻሕፍትን እየጠቀሰ የሚነግረን ማለት ጀመሩ። አያችሁ፣ መጻሕፍትን እየጠቀሰ የሚነግረን ይሄ ማን ነው ብለው ሲነግሩ እንደዚህ እያወሩ እያሉ በመንገድ ላይ ስለነበሩ እነሱ ቦታቸው ላይ ደረሱ። ይህን እያወሩ እያሉ ቦታቸው ላይ ደረሱ። ቦታቸው ላይ ሲደርሱ ምን ሆኑ? እነሱ ወደ ቤታቸው ሊገቡ ስለሆነ እሱ ደግሞ አልፎ ሊሄድ ነው። የለም አሁን ምን ስላደረገላቸው ነው? ልቦናቸውን መጻሕፍትን ስለገለጠላቸው ጥያቄ በአእምሯቸው ላይ ስለጫረ የለም አንተም አልፈህ አትሄድም አሉት። አንተም አልፈህ አትሄድም።